ተመልካቾቻችን፣ እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን የተለያዩ የህይወት ምስክርነቶች ወደ እናንተ እናቀርባለን። ዛሬ ደግሞ አዲስ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳችን ፓስተር መኮንን ነው። መኮንን ተክሌ ከአጋሮ ቤተክርስቲያን ከዛ ወደ አዲስ አበባ መጥቶ አሁን በወንጌላዊት ምስጋና ቤተክርስቲያን አገልጋይ የሆነ ነው። የህይወት ታሪክ ምስክርነቱን እየሰጠን ይገኛል። እስቲ ካቋረጥንበት እንቀጥልና ልትገደሉ ጉድጓድ ውስጥ ገባችሁ። ከዛ ምን ሆነ?
አዎ፣ እንግዲህ ልንገደል ጉድጓድ ውስጥ ገባን። በዚህ መካከል ሳልነግርህ ያለፍኩት ጠዋት ከቤት ስወጣ ከቤት እንዳትወጣ ስትለኝ እናቴ እወጣለሁ፣ ምን ሊፈጠር ነው?
ምን አይተው ነው እንደዛ?
ምንም ያው እንግዲህ አንዳንዴ እነሱ ይታያቸው ነው እንግዲህ ሲሉኝ አልወጣ፣ ዝም ብለሽ እንትን በይ፣ ምንም ማንም ይነካኝ የለም ብዬ ያው ስወጣ የጣይቱ የሚባሉ
እናት እኮ መቼም አንተ አሁን ትልቅ ሰው ነህ፣ በዛን ጊዜ ወታደርም ሆነ ትመልሳለህ። ግን እናት ግን ጊዜም እናት
በቃ እናት ናት። የጣይቱ የሚባሉ ጎረቤታችን አሉ፣ መኮንን አሉ፣ እንዳትወጣ እዛ እያፈሱ ነው ምናምን ሲሉ ሂዶ እዛ የሚያፍሰውን ይፈስ፣ ማንን ነው የሚያፍሰው ምናምን ብዬ አልኩኝ። ከዛ
ከቤት ነው በቃ ይኸውም መንግስትም ምን ያደርገኛል?
አዎ፣ ምንም እኮ ምንም ሰው ምንም መስሎ አይታይም። ከዛ ተያዘን፣ ከዛ ገባን፣ ከዛ ጉድጓድ ውስጥ ገባን። ከዛ እነዛ ሲወድቁ ነው የማውቀው። ከዛ ምን ያልኩት መድኃኔዓለም አዎ።
ማለት ተተኮሰ። ሁላችሁም ላይ ተተኮሰ።
አዎ፣ መድኃኔዓለም አልኩት።
ተመታችሁ።
አባቴ ኦርቶዶክስ መድኃኔዓለም ነው ጽዋ የሚጠጣው፣ እናቴም ኦርቶዶክስ ናት። መድኃኔዓለም ከዚህ ካወጣኸኝ ህይወት ዘመኔን እሰጥሃለሁ።
በዛ ጉድጓድ ውስጥ ማለት በቃ ተጸጸትክ ማለት ነው።
በዛ ጉድጓድ ውስጥ።
ያኔ ያ ሁሉ ትዕቢት ጠፋ ማለት ነው።
ሞት ነው።
እንደምትሞት ስታውቅ
ሞት ነው በቃ የሞት ጥላ የሚባል ነገር እኮ ያየሁት ያኔ ነው።
ለመጀመሪያ ጊዜ ፈራህ ማለት ነው። አሁን
ጉድጓድ ውስጥ ገብተሃል እኮ already እኮ ሰው አጠገብህ እየሞተ ነው። ሰው እየሞተ እኮ ነው።
እያየህ አሁን ሲገደሉ
እያየህ ነው፣ አጠገብህ እያየህ ነው። ስለዚህ ምን ከዚህ ውጭ ምን ታደርጋለህ?
በዛ ሰዓት
ንስሐ የሚባለውን ነገር አታውቅም ራሱ። ምንም እኮ ይሄ ሃይማኖት የሌለው ሰው ነኝ።
ግን በዛ ሰዓት አሁን ልብ ውስጥ ምንድን ነው ጸጸት መጣ ማለት ነው።
ጸጸት መጣ። አባቴ ኦርቶዶክስ አክራሪ ስለሆነ ጽዋ አለ እኛ ቤት፣ የመድኃኔዓለም ጽዋ አለ። እናቴ ደግሞ ማርያም እና የመድኃኔ ፎቶ አለ አይደለ በየቤታችን የሚደረገው መድኃኔዓለም ዝም ብዬ ፈላሰፍ መድኃኔዓለም የዓለም መድኃኒት ምናምን እያልኩኝ መድኃኔዓለም ከዚህ ካወጣኝ ህይወቴን እሰጥሃለሁ ነው ያልኩት። At that time እንግዲህ እኔ ይህንን ባልኩበት ቅስፈት
ተተኩሶ መጣ።
ተተኩሶ እነሱ ወድቀዋል። ከዛ አንድ ድምፅ ከላይ አታግደፍ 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 ይለዋል። መረጃ ከዚህ ሰው እንወስዳለን እያለ ከላይ ይጮዋል። እኔ በዛ መካከል እያለሁ Christ ን ነው ያየሁት፣ ጌታን ነው ያየሁት።
ማለት እንደዚህ በአካል ነው ወይስ ወድቀሃል ወይስ?
በ vision ነው እንጂ የማየው። ወድቅ ያለው እና በ vision ኑ ምንድነው ነፍሴ ከስጋ ተለይቶ Christ ራሱ ይመጣና እኔ የሞትኩልህ ነኝ ይለኛል። ማን አንተ እለዋለሁ። የሞትኩልህ ኢየሱስ ነኝ። እንዴት አውቅሃለሁ እለዋለሁ። ይሄው የተወጋው እጄ፣ የተወጋው እጁን፣ የተወጋው እግሩን፣ የተወጋው ጎኑን ያሳየኛል። ከዛ ውስጥ አንደኛው ሰማይ ይከፈትና ሰማይ ይዞኝ ይሄዳል። ሰማይ ውስጥ እያለን እንግዲህ ስለ መንግስት ሰማያትና ስለ ገሃነም ያወራኛል። ስለ ደህንነት፣ ስለ ዘላለም ሕይወት፣ ስለ ዘላለም ሞት ያወራኛል። ማንም እዛ ከተማ
አሁን ነፍስህ ከስጋ ተለይታ ወደዛ ስትሄድ ሁሉ አየህ።
አዎ፣ እዛው ነው በቃ እኮ። ከዛ ስለ መንግስት ሰማያት ያወራኛል። እኔ የሞትኩልህ ኢየሱስ እኔ ነኝ። አሁን ፈትቼሃለሁ፣ እኔ ማንም ሊያስርህ አይችልም ይለኛል። ያን ከነገረኝ በኋላ ይህንን ወንጌል ከፀሐይ መውጫው እስከ መግቢያው ስበክ፣ እኔ ካንተ ጋር ሆናለሁ። እማልፈለግበት ከሰው እስከ መንግስት ነው የሚፈልገኝ ሊገለኝ። ከዛ ነፍሴ ስጋዬ ውስጥ ተመለሰ። ከዛ አወጡኝ። እስር ቤት እንደገና ገባን። ማታ ላይ ከማዕከላዊ እስር ቤት ሞተዋል።
አሁን ካንተ ጋር ያሉት በሙሉ ሞተዋል። አንተ ብቻ ከዛ መሀል ነው።
የሚገርምህ እኮ እሱ ነው የሚደንቅ፣ መሞት የሚገባኝ ሰው ስድስት ነበር።
ስንት ነበራችሁ? ስድስት፣ ከአምስቱ ሞተዋል።
አምስቱ ሞተዋል። የሚገርምህ የሚደንቅህ እኮ በህይወት መኖር የሚገባኝ ሰው አይደለሁም። ከዛ ያን አይቼው የለም ማታ እስረኞች ቀላል እስረኛና ከባድ እስረኛ ተብሎ ይመረጥ ተባለ። ሲመረጥ ቀላል እስረኛ መካከል መብራት ስላልነበረ ቀላል እስረኛ መካከል ተቀላቅዬ ወደ ጣቢያ ሄድኩኝ። ጣቢያ እንደገባሁኝ እንግዲህ ሃምሳ አለቃ ጎሳዬ የሚባል ዛሬ እንግዲህ በህይወት ካለ ሊያይ ይችላል። እዛ ብዙ ጊዜ ሰዓት እላፊ ስለሚያዝ ምን አድርገህ ነው ሲለኝ፣ አይ ሰዓት እላፊ ማታ ተይዤ ነው አልኩት። ጠዋት ከእስር ቤት ተፈታሁ። ጠዋት ከነጋ በኋላ እስረኛ አውጡ ተብሎ ሲቆጠር እኔ የለሁም እዛ። ከዛ የወያኔ ወታደሮች መጡ ጣቢያ። እንዴት እንዴት ትለቁታላችሁ? ማታ እንዲያርጉ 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 ነው የወጣው ተብሎ ፖሊስ እኛ አናቅም፣ ቆጥሮ ያስረከበን የለም። ከሰዓት እላፊዎች ጋር ነው ተያዘ። ጠዋት ወጥቷል። ስለዚህ ፍለጋውን ቀን ቀን ጫካ ነው የምውለው እኔ ስለማያውቁት ሀገሩ እኛ ሀገር ጫካ ነው ብዙ። ቀን ቀን ጫካ ነው ሙሉ ጫት እየቃምኩኝ ማታ ማታ እነሱ እዛ ቤት ሲበረብሩ እኔ አጥር ጥግ ቆሜ አያቸዋለሁ ነጠላ ለብሼ። እንደዛ ነበር የነበረው።
እነሱ አንተን ፍለጋ አያውቁም።
አዎ፣ እነሱ በዚህ እየተነጋገሩ እኔ በዚህ በኩል ነው የማልፈው። የሚገርም እኮ ነገር ነው፣ ታሪክ ነው። በኋላ ላይ አንድ ልጅ ለምን ጴንጤ አትሆንም አለኝ። በቃ አሁን አልቆልሃል ጴንጤ ሁን አለኝ። ከዛ ያየሁት ራእይ አየሁ። ከዛ ጴንጤ ሁን ሲለኝ የወንጌል አርነት ቤተክርስቲያን የሚባል አለ ወደ 04፣ አሁን በህይወት የለም። ሙሊሳ ሞሲሳ የሚባል አንድ ጓደኛ አለኝ። ሙሊሳ ሞሲሳ ማለት በጣም ተደባዳቢና አስቸጋሪ ልጅ ነው። ለሱ ተመስክሮለታል። ለእኔ ያው ክርስቶስ ራሱን የመሰከረልኝ። ማንም ጴንጤ ለእኔ ሊመሰክርልኝ አይደፍርም። መኮንን ማንም ሰው ማንም ማን መኮንን ይለወጣል ብሎ ማን ያስባል?
ከዛ በፊት ወንጌል መጥቶ የነገረህም ሰው የለም። ስለ ወንጌልም የምታውቀው ነገር
ማንም ሰው አያስብም። ከዛ ሄድ እሱ ተመስክሮለታል። Church እንሂድ ተባለ። Church ስንሄድ ወንጌላዊ ማና የሚባል ሰው ወንጌል ይሰብካል አርነት church። እኔ ሰው ወቅቶኝ አላለቅስም። እናቱ እንደሞተችበት ልጅ ነው ገና ስገባ ጀምሮ ማልቀስ የጀመርኩት።
ምን ተሰምቶ?
ምን እንደነካኝ አላውቅም። የእግዚአብሔር መንፈስ እንደነካኝ ነው የማውቀው። የሚነገረው ነገር አይገባኝም። እኔ አለቅሳለሁ። አሁን ሴቶቹ እዛ መካከል ቦርሳ ሊወስድ ነው እንጂ አሁን እቃ ሊወስድ ነው እንጂ የመጣው ብለው ነው የሚያስቡት እንጂ ፈጽሞ መኮንን ይለወጣል።
አየህ የእግዚአብሔር መገኘት ምንድን ነው? አሁን ሰዎችን በቃል አንዳንድ ሰዎች በቃል ጥበብ ወይም ደግሞ እንደው በተለየ በዓለማዊ ጥበብ ወንጌል ይመስላችኋል።
ምናመጣቸው ይመስላል።
አዎ፣ ግን እንደዛ አይደለም። የእግዚአብሔር መንፈስ ነው ይህን የሚያደርገው።
ያ እውነት ነው፣ እውነት ነው። ከእግዚአብሔር መንፈስ ውጭ ያ መንፈስ ነካኝ።
ስለዚህ ያ መንፈስ ነው የነካ።
ወዲያው ገባሁኝ ቤቴ። ክትትል ትምህርት ጀምር ተባለ። ክትትል ትምህርት በመሰረቱ አራት ቦታ ነው የተማርኩት። ማለት ምን አይነት አነካክ ጌታ እንደነካኝ ልነግርህ ነው። አርነት church እማራለሁ፣ ሙሉ ወንጌል church እማራለሁ፣ ጥማቱ አዎ አዎ፣ ምስጋና church እማራለሁ፣ መሰረተ ክርስቶስ church እማራለሁ።
ጥማቱ መጣ። ስለዚህ እዛም እዛም መማር ነው።
በወቅቱ ገነት አባተ የምትባል ልጅ ናት ታስተምረኝ ነበር። መሰረተ አሁን ወሎ ባለስልጣን ሆናለች። እና በጣም completely ነው የተለወጥኩት ወዲያው እንደመጣው። ከዛ ለአንድ ዓመት ያህል ነበር እንግዲህ ከቤት የማልወጣው፣ ሌትና ቀን ነው መጽሐፍ ቅዱስ የማነባው። በእንደዛ ሁኔታ ውስጥ ነው እንግዲህ።
ቤተሰብስ አወቀ ከዛ?
ቤተሰብ አወቀ።
እና ምን አሉ?
ቤተሰብ እንዳወቀ አባቴ ከፍተኛ ጦርነት አስነሳ።
ለምን?
አዎ።
እንደው ሲለወጥ አይተው ደስ አላላቸውም?
በፍጹም፣ በቃ በፍጹም።
አሁን እዚህ ጋር የነበርክበትን ህይወት ያውቃሉ።
እኔና አዎ
ለሰውም ለቤተሰብም ማጠቅም ነበርክ። ጌታ ነክቶ ግን ስትመጣ ይህንን እንኳን አልፈለጉትም።
በፍጹም። አዎ በፍጹም እኮ ነው የምልህ። አንድ ቀን ማታ ቤቴ ልቀቅልኝ አለ። አልለቅም አልኩ። ለካ መንፈስ አለበት አባቴ። እኔ ላይ ደግሞ የእግዚአብሔር መንፈስ በጣም ይነዳል። ያው ቤት በልጅነቴ ነው እንግዲህ ጌታ እንደመጣ ወዲያው ነው የያዘኝ። ወዲያው እኔ ከ Bible ጋር ነው ህይወቴን ያሰርኩት። በጌታም እንዳድግ ያደረገኝ ሰው አስተምረውና ስብከት ላይ ነው፣ መሰረታዊ ነገር ላይ ነው። እሱ ህይወታችን በእግዚአብሔር ቃል ላይ እንዲመሰረት ነው ያደረገውና more አሁንም እዚህ ሀገር ውስጥ የምታወቀው የእግዚአብሔርን ቃል በመስበክና በማስተማር በጣም እግዚአብሔር ትልቅ grace ሰጥቶኛል በሱ በኩልና ህይወቴ እዛ ላይ የተመሰረተ ስለሆነ አባቴ ካልገደልኩ ይላል እና መንፈሱ ተነስቶበት ሱሪውን በዚህ አይደለም እኮ ያወለቀው፣ በእንዲህ ወደ ላይ ሱሪ ይወልቃል። ሱሪ እንዲህ አድርጎ ነው ያወለቀው። ከዛ የሀገር ሕዝብ ተሰበሰበ። ካልወጣ ተባለ። አልወጣም አልኩ። ከዛ አባቴ ካልወጣ አለኝ። ያው ጎረቤት ሰው ደግሞ በገዛ ቤቱ ምን ልታደርገው ነው? ያው መንፈሱ የሚነሳብህ የለም፣ ውጣ ተባልኩ። ለ3 ወር ጎዳና ላይ አድሬያለሁ።
የሚያስጠጋህም ጠፋ።
በቃ።
ወገኖች ክርስቲያኖች
በኋላ ላይ ነዋ፣ በኋላ ላይ እያወቁ ሲመጡ
ማለት 3 ወር
ጎዳና ፈለገ ብርሃን የሚባል ሆቴል አለ።
ማንም ያው
በረንዳ እዛ ነበር የምተኛው። ቀን fast ውዬ ማታ ማታ ለቅሶ ቤት እየሄድኩ ነው እንጀራ break የማደርገው።
ለቅሶ ቤት እየፈለክ?
ለቅሶ ቤት እየፈለግኩ ከራቡ የተነሳ አባቴ ቤት ከሌለ እናቴ ጾም ጸሎት።
ቀኑን ሙሉ ጾም ጾምን ትውላለህ።
ያው እንግዲህ እኛ ወደ ጌታ የመጣን ሰሞን ይሄ ፍቅሩ ይሄ ገንዘብ ነክ የለውም። መለወጥህን ነው የምታውቀው፣ መፈታትህን ነው የምታውቀው። ከመንፈስ ቅዱስ ጋር ያለ፣ ከቃሉ ጋር ያለ፣ ሌላም ከብዙ ሰዎች የምትማረው ነገር ስላለ ከተማውም ጠባብ ስለሆነ ጌታን ብቻ ነው የምትፈልገው እና ያው ቀን በ fast ትውላለህ፣ ማታ ሄደህ break የምታደርገው ለቅሶ ቤት ነው።
ባይኖርስ?
የማታውቀው ለቅሶ ቤት ሂደህ ሆቴል ቤት እየሄድኩኝ ቡሌ ወስድ ነበር።
ለቅሶ ባይኖርስ?
ሆቴል ቤት እየሄድኩ እንጀራ እጄ ነካካው እንጀራ አሁን ቡሌ እንደምንለው እሱን ነበር የምበላው። በኋላ ከቆይታ በኋላ ምስጋና church ከ1997 ጀምሮ 87 ጀምሮ choir ውስጥ እንዲያዝ ተደረግ። Choir ነበርኩ፣ ጸሎት ጓድ ነበርኩ፣ ሰባኪ ነበርኩ። ለ10 ዓመት እዛው ገባው።
ከዛ ቤት አገኘ? የት?
እዛው church አስጠጋችኝ።
ራሷ church ቤት ሰጠች።
Church አስጠጋችኝ። ከዛ በጸሎት ጸሎት ጓድ ሆን። ከጸሎት ጓድ በኋላ choir፣ የ choir ዘማሪ ነበርኩ ለ10 ዓመት። ከዛ ያው የሙሉ ጊዜ የተባለ በወር 60 ብር የኪስ ይታሰብልን ነበር።
ሙሉ ጊዜ አገልጋይ ሆነ ማለት ነው።
60 ብር ይታሰብልን ነበር። ያኔ ብር አታስብም አንተ። አንተ የምታስበው አገልግሎት ነው። አንተ የምታስበው ወንጌል መስበክ ነው። ገጠር መሄድ ነው፣ ከተማ መሄድ ነው። ረዥሙን ጊዜ መጸለይ ነው፣ ማንበብ ነው። ብዙም እንትን አልነበረም። እንግዲህ ከዛ በኋላ ነው እንግዲህ ህይወት እየቀጠለ የመጣው። ከዛ ከ90 87 በኋላ የተለያዩ ሀገሮች መሄድ ጀመር። ቄስ አማራ ይባላል አሁን መካነ ኢየሱስ። ረጅም መንገድ እንዲሄድ ነበረ። በፈረስ ነው የ7 ሰዓት 8 ሰዓት መንገድ የምንሄደው። ብዙ ገጠር ላይ ብዙ የወንጌል ስራ እናገለግል ነበር። አብረን 30,000 ሰው 20,000 ሰው ነበር የሚሰበሰበው። እዛው ገጠር ስትሄድ ያው ገንዘብ ተደራድራ አይደለም የምትሄደው፣ ወንጌል ለመስበክ ነው። የህዝቡ ፍቅር እውር literally እንዲህ እውር ሲበራ አይቻለሁ።
አሁን ዛሬ ዛሬማ አንዳንድ አገልጋዮች አሉ እንደው በጣም የሚያሳዝን፣ ለማገልገል ሲሄዱ ስንት ከፍሉኛላችሁ ምናምን ይለዋል። ይሄን ነገር እንደው በዘመናችን የመጣ እርግማን ነው።
በፍጹም።
በፊት ወንጌል እንደው የት ሄጄ ልስበክ ለምነህ ነበር የምትሰብከው።
ያኔ እኮ
ይሄን አሁንም አሉ እንደዚህ አይነት አገልጋዮች አሉ። አሁን
ያኔ የምታስበው እኮ መጥቀም እንጂ መጠቀም አይደለም። ወንጌል እኮ ያለን ሰጥተህ ነው የምታገለግለው። ኤልሳ ያለውን ጥሎ ነው አይደል የተከተለው? እና ስንሄድ የሚሰጡን እኮ 500 ብር 400 ብር ነው። ሳምንት ነው የምናገለግለው። በሬ ያርዱልሃል። እዛ ስጋ አብረህ ትበላለህ፣ ቡና አብረህ ትጠጣለህ። ቡና ካለ ያስሩልሃል፣ ቅቤ ካለ ያስሩልሃል። ፈጽሞ ስለ ገንዘብ አታስብም እንጂ አንደኛ ስናድግም ስንማርም ከገንዘብ ጋር በተያያዘ አይደለም። ንጹህ ወንጌል ነው የነገሩ። ገንዘብ አያስፈልግም እያልኩ አይደለም፣ ግን ገንዘብን ለማግኘት ብለህ ገንዘብ ተኮር የሆነ ወንጌል።
አዎ፣ ሄደህ አገልግለህ እኮ ሰው የሚሰማውን ነገር ሲያደርግ ችግር የለውም። ግን ልታገልግል ስንት ነው የምትከፍለኝ ማለት እኔ አሁን እንደዚህ ስላጋጠመኝ ነው።
እሱ ከባዱ ነገር እሱ
ጠርታቸው ስንት ብር ነው የምትከፍለኝ ስሎ እንዲህ አይነት አገልጋይ እንደውም ከነጭራሹ አያስፈልግም። ምክንያቱም ገንዘብ ተደራድሮ የሚሄድ የሚያገለግል አገልጋይ እሱ አገልጋይም አይደለም።
አዎ፣ እንግዲህ አንዳንድ ጊዜ የተመሰረትንበት መሰረቱ ምንድን ነው? የገባብን ትምህርት ምንድን ነው? ወንጌል ነው ወይስ ምንድን ነው? ያው መቼም እንደ እግዚአብሔር ቃል ሁሉን evaluate የምታደርገው። ገንዘብ ማግኘት ጥሩ ቢሆንም ገንዘብ እንዴት ነው የምታገኘው? ግን በነፃ የተቀበልከውን በነፃ ስጥ ነው የሚልህ። በነፃ ሰጥተህ ደግሞ ቅዱሳን ሊባርኩ ይችላሉ። ግን ይሄ በዋጋ የምትደራደረው ጉዳይ አይደለም አይደለ? በዋጋ የምትደራደረው ጉዳይ አይደለም። ጌታ ኢየሱስ ሁለት እንጀራ አምስት ዓሣ ይዞ እኮ አንድ ገበያ አስመግቦ ተርፏል። The next day ደግሞ እኮ እንጀራ ስላልያዝን ነው ሲላቸው እኔን ስትከተሉ አልራባችሁም አልጠማችሁም ነው ያለው ጌታ። ምክንያቱም እሱ ካሳ ሆድ ገንዘብ ከሰጠ እንዴት አይሰጥም ነው የምልህ። እንዴት አይሰጥም ነው። እኔ አሁን ትዳር አለኝ።
አዎ ይላል መጽሐፍ ቅዱስም እኮ አሁን ጌታችን ኢየሱስ ክርስቶስ ያነሳው ሁለት አድርጉ ሁለት ሁለት አድርጉ ሲልካቸው በእጃችሁ ምንም አትያዙ ነው ያላቸው። በየሄዱበት ቦታ እግዚአብሔር ያዘጋጅላቸው ነበርና በእምነት ይደረግ ነበር። በእርግጥ በሁሉም በየዘመኑ የተለያየ አሰራር ቢኖረውም እኔ አሁን ምንድነው እዚህ ተመልካቾች እንዲረዱ የምፈልገው ለምን ገንዘብ ከቤተ ክርስቲያን ወይም ከሚያገለግሉበት ይቀበላሉ አይደለም።
ልክ ነው።
በራሳቸው ፍላጎት ያድርጉ። ግን የአገልግሎት በር ሲከፈት እዛ ሄደው የለብህ መደራደር ማለት ያ ነጋዴ ነው። የወንጌል ነጋዴዎች በቤተ ክርስቲያን ውስጥ የገቡ እርግማን ናቸው። ምክንያቱም ሄደ ስንት ነው የምትከፍለኝ ላገልግልህ ብለህ ዋጋ ተደራደር፣ ዋጋ ልክ እንደ ሸቀጥ ማለት ነው፣ ጨምር ቀንስ ተብሎ የሚያገለግል ይሄ አገልጋይም አይደለም። እንደዚህ አይነት አገልጋይ የፈለገ አይነት ነገር ይሁን መጥቶ ከሚያገለግል ለዘላለም ቢቀር ይሻላል ብዬ ነው የማምነው።
አዎ እንግዲህ በወቅቱ እኛ ያው በዛም ነው ያደግነው። በዛ እንዲህ አሁን ስትሄድ ደስ የሚል የቅዱሳን ፍቅር፣ የህዝቡ ነፃ መውጣት። እኔ የመጨረሻ እንዲሁም የምነግርህ መንጃና ፉጋ ይባላል። መንጃና ፉጋ ተለያይቶ ነው ኖሮ። መንጃው ፉጋው ጋር አይገባም። መንጃው ቡና ሊጠጣ ሲመጣ የራሱን ሲኒ ይዞ የሚመጣው፣ በራሱ ሲኒ ነው የሚቀዳለት፣ በራፍ ነው የሚቀመጠው።
ማለት እርስ በርስ እንትና
መንጃው ፉጋውን ይንቀዋል። ስትሰብክ ሁለት ሁለት እንትን ነው የሚኖረው እኮ።
እንዴ ሄደህ ክርስቲያኖችም ሆነ ማለት ነው።
ያንን boundary ሁሉ ሰብረናል እኮ። አሁን አንዳንድ ሰው የተደብቀሃል እድሉ ስለሌለህ እንጂ የሚያስደንቅ ታሪክ ነው የተሰራው። ራቁታቸውን የሚሄዱ ማንም ባልገባበት ሰዓት፣ ማንም ባልሄደበት ሰዓት ሄደናል። መንጃውንና ፉጋውን አስታርቀናል። የመንጃና የፉጋ choir ተብሎ ሰው ተለይቶ ነበር። ያንን አንድ አድርገን
በጌታ ሆነው እንኳን ይሄን አልገባቸውም ነበር። ያው ጊዜ ይወስዳል መቼም። አሁን ግን እግዚአብሔር ይመስገን ያ የአንድ አባት ልጆች መሆናችን በተግባር ተረጋግጧል።
ተለውጧል። አዎ፣ እስከዚህ ድረስ ነው እንግዲህ አገልግሎቱ። እንግዲህ ጌታን ካገኘው ጊዜ ጀምሮ አገለግላለሁ።
በዚህ መንገድ ነው እንግዲህ ወደ ጌታ የመጣሁት። እንግዲህ ከ1997 በኋላ እግዚአብሔር ከዛ ሀገር እንደምወጣ ይናገር ነበረ። ይናገረኝ ስለነበረ እንዴት ነው የምወጣው? ወደዚህ ሀገር እንዴት ነው የምመጣው?
እስከ 97 እዛ ነበር።
እዛ ነበርኩኝ። ከዛ ከዚህ ስልክ ተደወለልኝ። ከገጠር ስመለስ ነው። እኔ ተመችቶኛል ሀገሩ፣ ወንጌል መስበክ አይደለ ለአንተ ከተማም ገጠር ምንም አይደለም። ከዛ አንድ እግዚአብሔር የላከኝ የሚል ሰው ከአርሲ መጥቶ ቤት ድረስ እዚህ ያለን አገልግሎት ጨርሰሃል፣ ወደ ሌላ ሀገር ነው የምትወጣው፣ ድንኳንን ጠቅልልሃል ብሎ ነግሮ፣ ከዛም በፊት ጌታ ተናግሮ ነበረ። ከዚህ ተደወለልኝ፣ ከምስጋና ቤተክርስቲያን ተደወለልኝ። ለ1997 ግንቦት ላይ፣ ግንቦት ምርጫ ነበር ያኔ ደግሞ እዚህ ግንቦት ላይ ብጥብጥ ነበረ። አገልጋይ አታችሁ ነው ወይ የምትደውሉ ስል አይ ጌታ አዞን ነው እኛ አሉ። ጌታ ያልኩ ጊዜ ይሄ ነው ውጣ ይለኛል።
ለእነሱም ጌታ ተናግሯቸው።
አዎ፣ አንድ የሚያቀኝ ፓስተር አለ፣ ፓስተር ደረብ የሚባል የጅማ ምስጋና ቤተክርስቲያን መጋቢ፣ እሱ ነው የጠቆማቸው። እሱ ቢመጣ ይጠቅማቸዋል ብሎ። ከዛ ግንቦት ሰኔ ላይ መጣሁ እዚህ። ሰኔ ላይ ለአንድ ወር እሑድና ሐሙስ አገለገልኩ። ከዛ ያው እኛ አገልጋይ የለንም እዚህ መጋቢ ነው እንድታገለግል እንፈልጋለን አሉ። ከዛ ወደዚህ ደግሞ ለመምጣት በጣም ከባድ ነበር። ያው church ውስጥ ያለው ቢሮክራሲ፣ ያው ሰዎች በፍቅርም ይሁን በብዙ መንገድ መልቀቂያ መስጠት ፈቃደኛ አልነበሩም። የሆነ ሆኖ ግን በእግዚአብሔር ተአምር መልቀቂያውን ሰጡኝ። ከ1998 ጀምሮ እዚህ 22 ምስጋና ቤተክርስቲያን እኔ ነበርኩኝ መጋቢ ሆኜ እኔ ነበርኩ ማገለግል ነበር።
እንዴት ነው በዛ ቤተክርስቲያን እግዚአብሔር መገኘት፣ የእግዚአብሔር ሕልውና ምን ይመስላል? የዘመኑንም ሁኔታ አይተህ እንዴት ትገመግማለህ? እስቲ።
አዎ፣ እንግዲህ በዛ ከ98 ጀምሮ ከመጣሁ ጀምሮ በፍቅር እናገለግል ነበረ። ያው ቤተክርስቲያኗን በ elders በሽማግሌዎች ነው የምትተዳደረው። እኛም ደግሞ
ምን ያህል አጥቢያዎች አሉ እዚህ አዲስ አበባ ላይ?
አዲስ አበባ ላይ አሁን ወደ አምስት ስድስት almost ወደ ስምንት ሆነዋል። አሁን ወደ ስምንት ሆነዋል። ክፍለ ሀገር ግን ብዙ አለ። ከዛ እንግዲህ አገልግሎቱ ገንዘብ ነክ አይደለም፣ ጥቅም ነክ አይደለም። ያው home cell ላይ ታደራጃለህ፣ Bible study አለ። እንደገና በየቦታው ይርክ የወንጌል ምስክርነት የሚባል አለ። ማክሰኞ ማክሰኞ እንወጣለን፣ እንመሰክራለን። በፍቅር እናገለግል ነበረ። 2003 ላይ እስከ 2003 እዛ ነበር። ከ2003 በኋላ ግን በተፈጠሩት አንዳንድ ምክንያቶች ከዛ ወጣሁ።
ከየት? ከምስጋና?
ከምስጋና።
ምን ተፈጠረ?
ምልህ አንዳንድ አካሄዶች ነበሩ። አሁን በሚዲያ ልገልጻቸው የማልፈልጋቸው። በዛ ጫናው በዛ። አንደኛ 750 ብር ነው የሚከፈለኝ። እዚህም ሁኜ በወር 750 ብር ነው የሚከፈል። ባለቤቴ አለች፣ የባለቤቴ እናት አሉ፣ የባለቤቴ ወንድም አለ፣ ሶስት ልጅ አለ።
ይህን ሁሉ አንተ ነው የምታስተዳድረው?
ቤት ኪራይ አለ፣ የእኔ ወንድም አለ። አንድ ነገድ በለው ቤተሰብ ውስጥ። ከዛ እንግዲህ ያው ለምን ከደሞዝ ነፃ ሆኜ ባገለግል ይሻላል በሚል ረዥም ዓመት ጸልይ ነበር ጌታ ፊት። ከ2003 ጀምሮ የደሞዝ ተከፋይ አይደለሁም፣ still ነው እስከ ዛሬ ደሞዝ ተከፋይ አይደለም church።
እንጂ በሌላ በዲሲፕሊን በምናምን አይደለም።
አይደለም፣ በዛ መንገድ አይደለም። ከዛ 2003 ወጣው። 2003 ሆሎታ ላይ አሁን ፓስተር መርድ የያዘው church አለ። እዛ church ከአቶ አለሙ ከሚባሉ ሰው ጋር ያንን church አምስት ሰው ስድስት ሰው ሆኖ plant አድርጌያለሁ። ከ2003 2003 2004 2005 እዛ ነበርኩኝ። ከዛ ያው እዛ ጠቅልለህ ግባ ስባል አይ ብዬ ከ2005 ጀምሮ ደግሞ መጥቼ እዚህ Bible college ገባው። እዚህ Grace College theology ዲግሪን ሰራው። ከዛ በኋላ ተመለስኩ። አሁን ምስጋና church ከክፍያ ነጻ ሁኜ አገልግሎቴን እያገለገልኩ ቤተሰቤን እየመራሁ ነው ያለሁት።
እንዴት ነው? ምን ይመስላል? እስኪ አሁን ለምሳሌ ሌሎችም ትምህርት እንዲሆን የቤተ ክርስቲያን ሙሉ ጊዜ አገልጋይ ሳይሆን ሰው ጌታን እንዴት ማገልገል እንዳለበት ከአንተ ተሞክሮም እንዴት ነው መውሰድ የሚችለው? እስኪ እንዴት ነው?
አዎ፣ እንግዲህ እኔ ምንድን ነው እዚህ ላይ የማየው ጥሪ ካለ አቅርቦት አለ። አንዳንድ ሰው በክፍያ ውስጥ እንዲያልፍ የእግዚአብሔር ሀሳብ ሊሆን ይችላል። Church እየተከፈለው ያ ክፋት የለውም። አንዳንዱ ደግሞ እግዚአብሔር እንደኔ ሊለቀው ይችላል።
አዎ፣ እግዚአብሔር ለአገልግሎቱ ከፈለገ የሚያስፈልግህን ነገር በጊዜው ያዘጋጃል።
ያ አቅርቦት ያደርጋል። እኔ አሁን ከ2003 ጀምሮ ሶስት ልጆች ናቸው ያሉኝ።
በእምነት መኖር ይቻላል።
ሶስቱም ልጆች ይማራሉ። የግል ትምህርት ቤት የሚማሩት። በወር አንድ ብር የሚሰጠኝ ሰው የለም። እኔ በወር አንድ ብር የሚሰጠኝ የለም። Still ነው እስካሁኑ ሰዓት ግን ያው አገለግላለሁ። ልጆች የግል ትምህርት ቤት የሚማሩት፣ እግዚአብሔር አቅርቦት ያደርጋል። የወንጌል አገልግሎት በተከፈተልኝ መስመር ሁሉ እጅ ያገለግላል።
አሁን እንግዲህ ቅዱሳን ካልሰጡ ከየት ታገኛለህ? ይሄንን
እንግዲህ የሰማይ ወፎች አይዘሩም አያጭዱም ጎተራ አይከቱም ያለው እሱ ነዋ እንጂ በዛ ስሌት ከሄድክ
ማለት እግዚአብሔር መቼም የሚጠቀመው በቅዱሳን ነው። ለምሳሌ ስጡ ከተባለ የምንሰጠው ለቅዱሳን ለሚያገለግሉን ነው። በዛ መንገድ እግዚአብሔር ሰዎችን ያገለግላል አውቃለሁኝ። ያው ዞሮ ዞሮ ከሰዎች መምጣት አለበት እንጂ ከሰማይ የሚመጣ ምግብ እንትን የለም።
አዎ እኮ ቅዱሳን በቋሚነት እኮ ላያገለግሉ ይችላሉ። ለምሳሌ አንድ ሰው አሳስቦኛል ብሎ አንድ ነገር ሊያደርግ ይችላል። ያንን እንግዲህ በቋሚነት ነው ብለን ለማለት አትችልም። ልክ ቁራው ሲጨርስ
ግን ጊዜው ሲደርስ እግዚአብሔር ያዘጋጃል። አንተ በታማኝነት አገልግል፣ እግዚአብሔር ደግሞ ያንተ የሚያስፈልገውን
ትልቁ ነገር ይሄ ነው። ቁራው ሲጨርስ እኮ ወደ ሰራፕታ ሄዷል ኤልያስ አይደለ? ሴትዮዋም ደግሞ እኮ እፍኝ ዱቄት ነው ያለኝ ልሞት ነው ስትል እሱ መጀመሪያ ጋግረሽ አምጪ ነው ያላት አይደለ? ቂጣ ጋግራ መጣች።
በታምራት የሚያኖርበት ጊዜ አለ። እሱማ የእስራኤልን ሕዝብ ለምሳሌ ከግብጽ ሲወጣ በምድረ በዳ እርሻ የለም ምን የለም፣ ከሰማይ መና እየዘነበ ያበላቸው ነበረ። የእግዚአብሔር የታምራት ጊዜ አለው። ግን በቋሚነት ደግሞ እግዚአብሔር የሚሰራው በሰዎች ነው። ስለዚህ ሰዎች ሲታዘዙ ያደርጋሉ። እኛ ደግሞ የምታዘዝነውን ስንሰራ እግዚአብሔር እንትን ይረዳናል። ሁለተኛ ደግሞ ሶስተኛ ማለት ደግሞ እንደ ጳውሎስ የራሳቸውን ስራ እየሰሩ የሚያገለግሉ ደግሞ ብዙ ቅዱሳን አሉ። ይሰራሉ፣ አገልግሎታቸውን በዛ ይደግፋሉ። እግዚአብሔር ደግሞ በሚያስፈልግ ጊዜም ደግሞ ይደግፋቸዋል። በዚህም ሁኔታ ውስጥ ማለፍ ይቻላል። ስለዚህ ይሄ ትልቅ ምስክርነት ነው። በነገራችን ላይ ቤተሰቦች እስካሁን ጌታን አላገኙ?
ቤተሰቦቼ እንግዲህ በጣም ከሚገርምና ከሚደንቅ ነገር እኔ ወደ ጌታ ስመጣ ወንድሜ አባታችን የወሎ ሰው ነው፣ ሙስሊም ነበረ። ሰይድ ሙሄ ነበር የሚባለው አባቴ። ወደዛ አገር ሲገባ አምሳ አለቃ ስራጅ የሚባሉ የአባቴ የእናቱ ወንድም የጃንሆይ አምሳ አለቃ ሆነው ክርስቲያን ሆነዋል። ልክ እዚህ ሀገር ሲመጣ ተክለ ሚካኤል ደሳለኝ ብለው ክርስቲያን አደረጉት። ኦርቶዶክስ ሆነ። ልክ እኔ ጌታን ሳገኝ ታናሽ ወንድሜ 7 ዓመት ነው እስላም የሆነው። ወደ እስልምና ሃይማኖት ሄደ። እንግዲህ ቤተሰቤን ስጠኝ ብለን ነው የምጸልየው። እንግዲህ ቤተሰቤን ቁጭ አድርጌ ወንጌል ሰብኬያለሁ ረዥም ጊዜ። እንዲሁም የመጨረሻ አንድ ቀን አባቴ እዚህ በራፍ ብትደርስ እገልሃለሁ ብሎ ከቤት ያባረረኝ። ከዛ በኋላ እንግዲህ ለ10 ዓመት ከዛ በላይ ጸልያለሁ። መጀመሪያ ወንድሜ ወደ ሌላ ሃይማኖት ሄዶ የነበረው ወንድሜ ዲዳ ሆነ። አይናገር አይጋገር፣ ያልሄደበት ቦታ የለም ለፈውስ። በኋላ ጴንጤው ይጠራ ተባለ። እኔ ንስሐ ያስገባሁት በጽሁፍ ጽፌ ነው አንብቦ ንስሐ ገባ፣ ጌታን ተቀበለ፣ ጸለይኩለት። ወዲያው ጎሮሮ ተከፈተ፣ አማኝ ሆነ። አሁን ዊነር ቸርች አገልጋይ ነው አጋሮ ከተማ ውስጥ። ከዛ የሚቀጥለው ደግሞ ታናሽ ወንድሜ army ነበረ፣
እሱም ወታደር ነበር።
ወታደር ነበረ። እሱም መጣ እዚህ በፍቃድ መሰከርኩለት፣ ጌታን ተቀበለ። ሶስተኛ እህቴ መሰረተ ክርስቶስ ጸሎት ጓድ ናት። በዛ መሀል ሳልነግርህ የነበረው አባቴ በጣም ያስቸግረኝ ነበረ፣ ቤት እንዳልገባ እንዳልኖር። አንድ ቀን ግን ሌሊት ግን ጌታን ያገኘዋል።
ማን?
አባቴ በህልሙ ጌታን ያየዋል።
እሺ።
ከዛ ምን አድርግ ነው የምትለው ይሄን ልጅ? እኔ እውነትም መንገድም ሕይወትም እኔ መድኃኔዓለም እኔ ነኝ። ይሄን ልጅ ቀና ብለህ እንዳታየው፣ እሱ የኔ ልጅ ነው፣ የሚሄድበት መንገድ ልክ ነው ብሎ ለአባቴ ይመሰክርለታል። አባቴ ከዛን ጊዜ ጀምሮ ስደት አቆመ አቆመ አቆመ።
አሉ አሁን በሕይወት?
አለ።
እና አሁንም ጌታን አላገኙም?
ጌታን መስክሬለታለሁ።
ግን አላገኙም።
እናቴም ታውቃለች። እናቴም ብዙ ጊዜ ታማ ጸልዬላት ተፈውሳለች።
ግን አላገኙም።
አላገኙም። ያው ነገ ዛሬ እያሉ እንጂ እግዚአብሔር ቤተሰቤን አሳልፎ
አይ ተስፋ አንቆርጥም። አንድ ቀን ጌታ ይወርሳቸዋል። መቼም ይሄን የሚያክል ትልቅ ምስክርነት አግኝተው አንድ ቀን ወደ ጌታ መምጣታቸው አይቀርም። ግን ዛሬ ነው የመዳን ቀን ዛሬ ነው ይላል እግዚአብሔር ቃል። በመጨረሻ መናገር የምትፈልገው ነገር ካለ ሰዓታችንም እያለቀ ስለሆነ።
እንግዲህ በመጨረሻ እንግዲህ መናገር የምፈልገው በተሰጠን በተጠራንበት ጥሪና እግዚአብሔር ባቆመን ስፍራ እግዚአብሔርን በታማኝነት በጽድቅ እናገልግል። ለኢትዮጵያ የተሻለ ዘመን እየመጣ ነው። አሁን ያለው ድባብ፣ አሁን ያለው አየር ሁሉ ይቀየራል። ከአመፅ፣ ከብሔርተኝነት፣ ከክፋት ተለይተን ንጹሕን ወንጌል ይዘን ወደ ዓለም ሁሉ እንትመም። ለኢትዮጵያ የትንሣኤ ጊዜ በደጅ ነው ያለው ብዬ ነው ማምነው። አመሰግናለሁ።
አሜን። በጣም ነው የማመሰግነው። እንግዲህ እዚህ ድረስ መጥተህ መጋቢ መኮንን ተክሌ ይህን የመሰለ ምስክርነት ስለሰጠህን እግዚአብሔር ባርክ ማለት እወዳለሁ።
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘ ሳምንታዊ ቴሌቪዥን ዝግጅታችን ነበረ። በዛሬ ምስክርነታችን ከመጋቢ መኮንን ተክሌ ጋር በጣም ቆንጆ ምስክርነት ጊዜ አሳልፈናል። በዚህ ብዙዎቻችሁ እንደተጠቀማችሁ እንደተማራችሁን ተስፋ እናደርጋለን። ሀሳብ አስተያየት ያላችሁ ሰዎች በዩቲዩብ አድራሻችን GMM TV ኢትዮጵያ ብላችሁ ገብታችሁ ከታች ያለው አስተያየት መስጫ ማስቀመጥ ትችላላችሁ። እንደ መጋቢ መኮንንም ደግሞ እናንተም ምስክርነት አለን፣ ለጌታ ጌታ ያደረገልን ታላቅ ነገር አለ፣ ለሕዝብ ይጠቅማል የምትሉ ካላችሁ ደውሉልን። ይኸው screen ላይ ስልክ ቁጥር አለ። ስልክ እንኳን መልእክት አስቀምጡልን። ከዛ በዛ ደውለን እናንተ እናገኛችኋለን። ምስክርነታችሁን እንደዚሁ ለሕዝብ እናደርሳለን። ተረፈ ሳምንት በሌላ ምስክርነት ወደ እናንተ መቅረብ ይሆናል። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።